ዛሬ የሐጅ ክፍል 3 እና የመጨረሻውን ክፍል ምንዳስስበት ይሆናል። በዚህ ፕሮግራማችን ሐጅና እኽላስ ወይም ተውሂድ እንደዚሁ ሐጅና አንድነት የሚሉ ነጥቦችን አይተን በመጨረሻም የወር አበባ ደም ላይ ያለች ሴት ጠዋፍ ማድረግ ትችላለች አትችልም የሚል ኺላፍ እንዳለ በዑለሞች መሃል ክፍል 2 ላይ ጠቅሰን በሌላ ጊዜ እንዳስሰዋለን ብለን ነበርና እሱን ባጭሩ ለማየት እንሞክራለን። ሐጅ እንደሚታወቀው ከእስልምና ማዕዘናት መሃል አንዱ ነው። ትክክለኛ ሐጅ ወንጀልን እንደሚያሰርዝ ነቢዩ ሰለላሁ ዐለይሂ ወሰለም በሐዲታቸው ገልጸዋል። ትክክለኛ ሐጅ ያደረገና ሐጅ ውስጥም ጠያፍ ንግግር ያልተናገረ፣ ከሙስሊም የማይጠበቅን ነገር ያላደረገ ትክክለኛ ሐጅን የፈጸመ እናቱ እንደወለደችው ሕፃን ልጅ ሆኖ ይመለሳል፣ ወንጀሉ ይራገፋል ብሏል ዓለይሂ ሰላቱ ወሰላም። እንደዚሁ ሐጅና ዑምራን አከታትሎ ማድረግ ወንጀልን እንደሚያራግፍ ተናግረዋል። እዘን ይህ የእስልምና ማዕዘን ሐጅ የእስልምና ማዕዘን ከመሆኑ ጋር፣ ዋጅብ ከመሆኑ ጋር፣ ግዴታ ከመሆኑ ጋር ውስጡ ላይ ዘርፈ ብዙ ጥቅሞች አሉ፣ ፋይዳዎች አሉ። ሐጅ ማለት ተውሂድ ነው። አላህ ስብሓነሁ ወተዓላ ሀዲይን አስመልክቶ ሲናገር ለን የናለ ላሀ ሉሑሙሃ ወላ ዲማኡሃ ወላኪን የናሉሁ ተቅዋ ሚንኩም፣ እናንተ ሀዲይ በምታርዱበት ጊዜ አላህ ዘንድ ራሱ ደግሞ አይደርስም ወይም ስጋው አይደርስም። እናንተ እሱን ፈርታችሁ እሱን ታዛችሁ ይሄን ነገር ማድረጋችሁ ነው አላህ ዘንድ የሚደርሰው፣ መታዘዛችሁ ነው የሚታየው ብሎ። ኢዘን ጠዋፍ ስናደርግ፣ በይነ ሰፋ ወልመርዋ ስንሮጥ፣ ስንመላለስ፣ እንደዚሁ ጠጠሮችን ስንወረውር ይህን ሁሉ የምናደርገው የአላህን ሱብሓነሁ ወተዓላ ፊት ፈልገን ወንጀላችን እንዲራገፍ ሐሰናታችን መልካም ስራችን እንዲጨምር ነው። ጠዋፍ በሚደረግበት ጊዜ በእያንዳንዱ እርምጃ ሐሰናት እንደሚጻፍ ወንጀል እንደሚራገፍ ነቢያችን ሰለላሁ ዐለይሂ ወሰለም ተናግረዋል። ኢዘን ሐጅ በኢኽላስ መሰራት አለበት፣ ለአላህ ተብሎ መደረግ አለበት። ኢኽላስ የሌለው ማንኛውም ስራ አላህ ዘንድ ተቀባይነት አያገኝም። ወማ ኡሚሩ ኢላ ሊያዕቡዱ ላህ ሙኽሊሲነ ለሁ ዲን እንዳለው አላህ ሱብሓነሁ ወተዓላ የሰው ልጆች አልታዘዙም አላህን በብቸኝነት ሊገዙ ስራቸውንም በሙሉ ለአላህ ሊያጠሩ እንጂ አልታዘዙም ይላል አላህ ሱብሓነሁ ወተዓላ። ሐጅ በሚደረግበት ጊዜ ሐጅ አድርጓል ለመባል፣ ሐጅ አድርጋለች ለመባል፣ እንደዚሁ ሐጅ ላይ ያዩትን ነገር ወደ ሀገር ተመልሰው ለሰዎች ሊናገሩ እኔ አድርጌያለሁ አንተ አላደረግክም ልንባባልበት መሆን የለበትም። ባለንበት ጊዜ በተለይ ኢኽላስን የሚያበላሹ የተለያዩ መንገዶች ተከፍተዋል። ሰዎች ገና ከሀገራቸው ሲነሱ ጀምሮ ካሜራ ያዘጋጃሉ። ኤርፖርት ሲገቡም ፎቶ ይነሳሉ፣ ያነሳሉ። አየር ላይ ሲወጡም ፎቶ ያነሳሉ። አየር ውስጥ ገብተው ቁጭ ብለውም ፎቶ ያነሳሉ። ሚቃት ደርሰው ኢሕራም ሲያደርጉም ፎቶ ያነሳሉ፣ ይነሳሉ። መካ እንደገቡ ከካዕባ ጋር ከመስጂድ አልሐራም ጋር አንድ ላይ ሆነው ፎቶ ያነሳሉ፣ ይነሳሉ። ሐታ ሴቶችም ጭምር ነስአሉላህ ሰላም ወልዓፊያ። በል ጠዋፍ እያደረጉ ዱዓ እያደረጉ ራሳቸውን በቪዲዮ ቀርጸው የራሳቸውንም ምስል የሌሎችንም የሰዎችንም ሐቅ ሁሉ ሳይጠብቁ የአደብ ማነስም ጭምር ነው። ፈቃደኛ ያልሆነን ሰው ጭምር የማይፈልግን ሰው ጭምር የተለያዩ ሰዎችን አቅርበው ሁሉ እየቀረጹ ፌስቡካቸው ላይ ይለቃሉ፣ ዩቲዩብ ላይ ይለቃሉ። ወደ ሀገር ተመልሰውም መፎካከሪያ ያደርጉታል። ይህ ኢኽላስን ያበላሻል። አንዳንዶቹ ሐጅ አድርጌያለሁ እወቁ ለማለት ነው፣ ለሰዎች ለማሳወቅ ነው። የሀገር ፎቶ ፌስቡክ ላይ ይለቃሉ። ወደ ሀገር መልሰውም በብሉቱዝ ለሰዎች ያከፋፍላሉ። አንዳንዶቹ ይኸው ደሊል ከፈለክ ዱዓ አድርጌልሃለሁ ሐጅ ላይ ብለውም ለዘመዶቻቸው ለቤተሰቦቻቸው ይሰጣሉ። ዱዓ ኢባዳ ነው፣ ሐጅ ኢባዳ ነው። ኢኽላስ ያስፈልጓል። ለአላህ ተብሎ መደረግ አለበት። ያለ ኢኽላስ የተሰራ ስራ ተቀባይነት የለውም። በተቻለን ያክል ኸይር ስራችን ለአላህ ብቻ ብለን እንሰራ፣ ልንደብቅ ይገባናል። ወንጀልን ከሚደብቁት በላይ ሰዎች ኸይር ስራቸውን ሊደብቁ ይገባቸዋል። ምናልባት ሌሎች አርአያ አድርጓቸው እንዲሰሩ ካልተባለ በስተቀር የኢኽላስ ጉዳይ እጅግ በጣም አሳሳቢና አንገብጋቢ ነው።
እነሆ ኢኽላስ ይኖረን፣ ለአላህ ብቻ ብለን እናድርግ። ገና ለሐጁ ለጉዞው ስንነሳ ጉዞ ይሳካል ወይ ሐጁ ይሳካል ወይ ሳይሆን ቀድሞ ሊያሳስበን የሚገባው አላህ ይቀበለኝ ይሁን። ኢነማ የተቀበሉ ላሁ ሚነል ሙተቂን፣ አላህ እኮ የሚቀበለው እሱን ከሚፈሩት ነው ብሏል። ሐጅ የሚያደርጉ፣ ሶላት የሚሰግዱ፣ ሰደቃ የሚሰጡ ብዙ ናቸው። ላኪን በኢኽላስና አደቡን መስፈርቱን አሟልተው አድርገው አላህ የሚቀበላቸው ጥቂቶች ናቸው። ወአሕሲኑ ኢነላሃ ዩሒቡል ሙሕሲኒን፣ አላህ ሙሕሲኖችን ይወዳል። ሙሕሲን ብሎ ማለት ኸይርን ስራ ሲሰራ ዒባዳን ሲፈጽም አላህን ስብሓነሁ ወተዓላ እንደሚያየውና አላህም እሱን እንደሚያየው አድርጎ የሚፈጽም ሰው። ሐጅን በምናደርግበት ጊዜ አላህ ያየኛል፣ አላህ ይከታተለኛል ልንል ይገባናል። ሐጅ ላይ ሆነው ያለሁት አሁን ሐረም ውስጥ ነው እያሉ ጓደኞች ጋር እየደወሉ ማናገር፣ ልሄድ ነው እዛ ዱዓ አደርግልሃለሁ ብሎ ማወጅ፣ ለሰዎች ሁሉ ማሳወቅ ተገቢ አይደለም። ሰዎች ዘንድ ሐጅ አድርጓል ተብለን ከፍ ልንደረግ እንችላለን። አላህ ዘንድ ግን ተቀባይነት ካላገኘ ዋጋ የለውም። ሐጅ አድርጌያለሁ ብለን ለማውራት ከሆነ አስለን የምናደርገው የቅያማ ቀን አጅሩን ሂድ ሰዎች ስጡህ እንባላለን። ያደረከው ሰዎች ሐጅ አድርገሃል እንዲሉህ ነው። ሐጅ አድርገሻል፣ ሐጅ ሄዳለች እንድትባይ ነውና ሂጂ ተብሎልሃል። ዱንያ ላይም ሂድ እስቲ እነሱ አጅር ከሰጡህ ምንዳ ከሰጡህ ሞክር እነሱ ጋር ይባላል። ያኔ ማንም ከአላህ እንጂ ከማንም ምንም የሚገኝበት እለት አይደለም። ስለዚህ አደራ የእኽላሱን ጉዳይ ለአላህ ብለን እናድርግ። ኢኽላስ የሌለው ስራ አላህ ዘንድ ስብሓነሁ ወተዓላ ተቀባይነት የለውም። ሌላው የትክክለኛው አንድነት መገለጫ ነው። አንድነትና ሐቅ ላይ መሰብሰብ የድል በር ነው። ድል የሚገኘው ነስር የሚገኘው ሐቅ ላይ አንድ ሲኮን፣ መለያየትና መበታተን መከፋፈል ሽንፈትና የበታችነትን ያመጣል። በተለያዩ አጋጣሚዎች ኡመቱ ተከፋፍሎ ተበታትኖ ጠላት እጅ አስገብቶ ብዙ አደጋዎች ደርሰዋል። አላህ ሱብሓነሁ ወተዓላ ወአጢዑ ላህ ወረሱለሁ ወላ ተናዘዑ፣ አላህን ታዘዙ እንደዚሁ ረሱሉን ታዘዙ፣ አትጨቃጨቁ፣ አትጣሉ፣ ዓላማችሁ ይሰናከላል፣ አቅማችሁም ይሄዳል በማለት አላህ ስብሓነሁ ወተዓላ መክሯል። ነቢ ሰለላሁ ዐለይሂ ወሰለም ወላ ተኽተሊፉ ፈተኽተሊፈ ቁሉብኩም፣ ሶፍ ላይ ሶፋችሁን አስተካክሉ፣ ወጣ ገባ አትበሉ፣ በሰፍ አትለያዩ፣ ልቦናችሁ ይለያያል ይሉ ነበር ዓለይሂ ሰላቱ ወሰላም። ሐጅ ትክክለኛውን የሙስሊሞች አንድነት ከሚያንጸባርቁ አጋጣሚዎች አንዱ ነው። ልዩነቶች ሁሉ ይጠፋሉ ሐጅ ላይ ሲመጣ። ሙስሊሞች አንድ ቦታ ላይ አንድ አይነት ዒባዳ ላይ ይሰበሰባሉ። ከተለያዩ ሀገር የተለያየ ዜግነት ያላቸው ሰዎች አንድ ጊዜ ላይ አንድ ቦታ ላይ ይሰበሰባሉ። የሚሰግዱት አንድ ሶላት ነው። ሌላ ጊዜ በልባቸውና በግንባራቸው ይዞሩበት በነበረው ቦታ በአካል በመምጣት ሁሉም ከዛ ካዕባ ዙሪያ ይከባሉ፣ ሰላም ይባባላሉ፣ ይቻቻላሉ፣ ይከባበራሉ። ማንነትን መለያ የነበረ ልብስ ሁሉ ሰዎች አውልቀው ይጥሉታል። አንድ አይነት ልብስ ይለብሳሉ። አንድ አይነት ቃል፣ አንድ አይነት ድምፅን ያሰማሉ። አንዱ አንዱን ቢገፋው አንዱ አንዱን በሰላም ይተላለፋሉ፣ ይቻቻላሉ። እንደ አንድ አባትና እናት ልጅ ሆነው ድንቅ የሆኑ ቀናትን ዕለታትን ያሳልፋሉ። ከጊዜ አንጻርም ሁሉም ስምንተኛው ቀን ጀምሮ ወይም ዘጠነኛው ቀን ጀምሮ አንድ ቦታ ላይ ይገኛሉ። አልሐጁ አሽሁሩ ማዕሉማት በተባለው መሰረት ማንም ማንንም ሳያስገድድ እኔ አልመጣም ብሎ አስፈቅዶ ሳይቀር ምክንያት ሳይፈጥር ሁሉም ስምንተኛው ቀን ላይ ሚና ይገኛል። ሁሉም ዘጠነኛው ቀን ላይ አረፋ ተራራ ላይ ይገኛሉ። ይሄ ሙእሚኖች ሙስሊሞች አንድ የሚያደርጋቸው ትክክለኛውን አንድነት የሚያመጣው ቁርአንና ሐዲስ እንደሆነ ከላይ የመጣው የአላህ መመሪያ እንደሆነ የሚገልጸው። እንደው ሰዎች በበጎ ፈቃደኝነት አረፋ ላይ ስብሰባ ይደረግ ቢባል መምጣት የማይፈልጉ ሰዎች ሊኖሩ ይችላሉ። ዘግይተው የሚመጡ ሰዎች ሊኖሩ ይችላሉ።
አልተመቸኝም የሚሉ ሰዎች ሊኖሩ ይችላሉ። ላኪን የአላህ ሱብሓነሁ ወተዓላ ሸሪዓ፣ ቁርአን፣ ሐዲስ አንድ አድርጓቸው ሁሉም አረፋ ላይ አረፋ ሜዳ ላይ ዘጠነኛው ቀን ላይ ይገኛሉ። እንደዚሁ ሁሉም የሚያደርጉት አንድ አይነት ዒባዳ ነው። ምናልባትም ከዒባዳ ውጪ ቢሆን ከጣዓ ውጪ ቢሆን እሱ ያደረገውና ያላደርግም ብለው ሰዎች ኩራት ይዟቸው መናናቅ ውስጣቸው ላይ ተፈጥሮ ሊተዉት ይችሉ ነበር። ላ፣ ሁሉም የሚለብሱት አንድ አይነት ልብስ ነው። ሁሉም የሚያደርጉት አንድ አይነት ጠዋፍ ነው። ሁሉም አንድ አይነት ሰዒ ነው በይነ ሰፋ ወልመርዋ። ሁሉም ጠጠር በሚወረውሩበት ጊዜ ነፍስ ሸይ ነው ሁሉም የሚያደርገው። ይሄም አንድነታቸውን የበለጠ ያጠናክራል። የሙስሊሞችን አንድነት ያንጸባርቃል። ሀደፋቸውና ግባቸውም አንድ ነው። የሁሉም ዓላማቸው ከተለያየ ሀገር ያስመጣቸው የተለያየ መልክ ያላቸው ሆኖ የተለያየ ጾታ፣ ሁሉም ጾታዎች ሀብታሙም ድሃውም በል መሪውም ተመሪውም አንድ ዓላማ አንድ ግብ ይዘው ነው የሚመጡት። የአላህን ሱብሓነሁ ወተዓላ ረሕመት ከጅለው የአላህን ቅጣት ፈርተው ሁሉም እጃቸውን ወደ አላህ ነው የሚያነሱት፣ ወንጀላቸውን እምራቸው ዘንድ ጀነትን እሸልማቸው ዘንድ። ቅብላቸው አንድ ነው፣ ጌታቸው አንድ ነው፣ ልብሳቸው አንድ ነው። በተከበረና አላህ ስብሓነሁ ወተዓላ ሁሉም ሐቁን እንዲጠብቅ ባዘዘ ቦታ ላይ ተሰብስበዋል። ይሄ ሙስሊሞች አንድ መሆን እንደሚችሉ ወደ አንድነት ትክክለኛው አንድነት መምጣት ከተፈለገ አንድ መሆን እንደሚቻል አንድ የሚያደርገው ምን እንደሆነ የሚያሳይ ነው። እነሆ ኡመቱ እርስ በርሱ እየተባላ የጠላት መሳቂያ እየሆነ አንዱ ሌላኛውን ለጠላት አሳልፎ እየሰጠ ያለበት ዘመን ላይ ነው ያለነው። አላህን ልንፈራ፣ ስሜት መከተልን ልንተው፣ ራስን ከፍ ከፍ ማድረግን ልንተው፣ ወደ ቁርአንና ሐዲስ ልንመጣ ትክክለኛውን አንድነት ከፈለገን እነሆ በዚህ መልኩ አንድ ልንሆን ይገባል። ወደ ባጢል መጣራትን ልንተው፣ ወደ ግል አስተያየት መጣራትን ልንተው፣ ቁርአንና ሐዲስን ሽፋን እያደረገን ሰዎችን ከቁርአንና ሐዲስ ማራቅን ልንጠነቀቅ ይገባናል። ሐቅን ከያዘን አላህን ስብሓነሁ ወተዓላ ማስደሰት ዓላማችን ካደረገን ሐቅን ማወቅ ከፈለገን እነሆ አንድነቱን አላህ ያመጣዋል። ሐቅ እየተደበቀ ቁርአንና ሐዲስን እናስተምራለን እየተባለ ቁርአንና ሐዲስ ጋር የሚጋጭ ነገር እየተደረገ አንድነት እንዲመጣ የምንፈልግ ከሆነ አንድነቱ አይመጣም፣ ግመል በመርፌ ቀዳዳ እስካልተሻገረች ድረስ። እኛው ራሳችን ወደ አንድነት እንጣራለን እያለን እኛው ራሳችን ከቁርአን ከሐዲስ ጋር የሚጋጭ አካሄድ የምንሄድ ከሆነ፣ ህዝቡን ቁርአንና ሐዲስን ከመከተል ይልቅ ግለሰቦችን እንዲከተል የምናደርግ ከሆነ፣ ከረሱል ከሰሐቦች አካሄድ ወጣ ያለን አካሄድ የምንሄድ ከሆነ መቼ ነው አንድነት ሊመጣ የሚችለው? አንድነት ከቁርአን ከሐዲስ ጋር የተያያዙ ናቸው። ከተውሂድ ከሱና ጋር የተያያዙ ናቸው። ሰዎች ወደ ተውሂድ ወደ ሱና ከተመለሱ፣ ቢድዓን ከተዉ፣ ሽርክን ከተዉ፣ መጥፎን ነገር ከኸይር ጥሩና መጥፎን ለይተው ካወቁ እኛ እንኳን አንድ አትሆኑ ብንላቸው አንድ ይሆናሉ። የአንድነቱን በር እየዘጋጋ ነው። የልዩነቱን በር እየከፋፈት ነው። ሰውን ከቁርአን ከሐዲስ ከሱና እንዲርቅ እያደረግ ነው። አንድ ሁኑ ብለን ብንጮህ አንድነት መቼም አይመጣም። አንዱ እየገነባ ሌላው የሚያፈርስ ከሆነ፣ አንዱ እየሰፋ ሌላው የሚቀድ ከሆነ መቼ ነው የታሰበው ነገር ከግብ የሚደርሰው? ይህ ሊያሳስበን ይገባል። በረሱል ሰለላሁ ዐለይሂ ወሰለም ዘመን፣ በሰሃቦች ዘመን፣ በዑመር ብን አብዱልዐዚዝ፣ ዑመር ብን አልኸጣብ ከዛም በኋላ በነበሩ ድንቅ የእስላም መሪዎች ዘመን የነበረው አንድነት መመለስ የሚችልበት እድል አሁንም አለ። ቁርአኑ ሐዲሱ እጃችን ላይ አለ። ከሀዋና ከስሜት ራሳችንን እናጽዳ። ወደ ራስ መጣራት ሳይሆን ወደ ቁርአንና ሐዲስ እንጣራ። ሰው ሐቅን ብርና ጤና ከሚፈልገው በላይ ይፈልግ። ሰዎችን ተቅሊድ ማድረግ ይቁም። ስሜታችን ለቁርአን ለሐዲስ ተገዥ እናድርገው። ዱዓ እናድርግ። ከጥመት አላህ እንዲጠብቀን፣ ከኺላፍ አላህ እንዲጠብቀን ዱዓ እናድርግ። ላኪን የኺላፍን መዘዝ የመለያየትን መዘዝ ለሰዎች እየነገረን ልዩነት ያመጣው ምን እንደሆነ ካልነገርናቸው፣ ከልዩነት ሊያወጣ የሚችለውና ልዩነትን ሊያጠፋ የሚችለው ምን እንደሆነ ካልነገርናቸው፣ ተራው ካልነገርነው ተራው ማህበረሰብ ብዥታ ላይ ነው የሚወድቀው።
وعد الله الذين آمنوا منكم وعملوا الصالحات ليستخلفنهم في الأرض كما استخلف الذين من قبلهم وليمكنن لهم دينهم الذي ارتضى لهم وليبدلنهم من بعد خوفهم أمنا يعبدونني لا يشركون بي شيئا ومن كفر بعد ذلك فأولئك هم الفاسقون። አላህ ስብሓነሁ ወተዓላ እነዚያ ያመኑና መልካም ስራ የሰሩንም ቃል ገብቶላቸዋል። የምድር ተተኪዎችና የምድር መሪዎች አደርጋቸዋለሁ ብሎ ቃል ገብቷል። ከነሱ በፊት የነበሩ ድንቅ የአላህ ባሮችን የምድር ተተኪና መሪዎች እንዳደረገው ሁሉ እንደዚሁ አላህ የመረጠላቸውን ሃይማኖትና ዲንም ከግብ ያደርስላቸዋል። ከስጋታቸው ከጭንቃቸው በኋላም ሰላምን ያሰፍንላቸዋል። ይሄን ሁሉ ቃል ገብቷል። ላኪን ሸርጥ አለው። በነፃ አይደለም ይሄ የሚሰጠው። ውድ ነገር ሁሉ ያለፋል፣ ያደክማል። ሸርጥ አለው። እነሆ ሸርጡ يعبدونني لا يشركون بي شيئا፣ እኔን ያምልኩኝ በእኔ ምንንም አያጋሩ። የአላህን አንድነት እንወቅ፣ በአላህ ምንንም አናጋራ፣ ረሱልን ሰለላሁ ዐለይሂ ወሰለም እንወቅ፣ ሱናቸውን እንከተል። አንድነቱ ይሄን ይመጣል፣ የበላይነቱ ይሄን ይመጣል። አላህ ስብሓነሁ ወተዓላ ያማረ መመለስን ወደሱ ይመልሰን። የመጨረሻውን ነጥብ በምናይበት ጊዜ ሐይድ ላይ ያለች ሴት ጠዋፍ ማድረግ አትችልም። በመሰረቱ ነቢ ሰለላሁ ዐለይሂ ወሰለም አይሻ ሐይዷ መጥቶ ስታለቅስ አይተዋት ሁሉንም ነገር አድርጊ ጠዋፍ ሲቀር ብለዋታል። እንደዚሁ እናታችን ሶፊያ ረዲየላሁ ዐንሃ ሐይዷ መጥቶ ነቢ ሰለላሁ ዐለይሂ ወሰለም አሓቢሰቱና ሂ እንደው ከመመለስ ልታግደን ነው እንዴ ብለዋል። ጉዞ ማድረግ መመለስ ይፈልጉ ነበርና ልታግደን ነው እንዴ ልታዘገየን ነው እንዴ አሉ። ያኒ ጠዋፍ አልኢፋዳ ያላደረገች መስሏቸው ማለት ነው። ጠዋፍ አልኢፋዳ አድርጋለች ተብሎ ተነገራቸው። ፈላ ኢዘን እንግዲያውስ አታግደንም አታዘገየንም ማለት ነው። ጠዋፍ አልኢፋዳ ባታደርግ ነቢ ሰለላሁ ዐለይሂ ወሰለም ሊጠብቋት ነበር ነው ሊዘገዩ ነበር ለሷ ሲሉ ሐይዷ ቆመው ጠርታ ታጥባ ጠዋፍ አልኢፋዳ እስክታደርግ ድረስ ማለት ነው። ከዚህም ሐዲስ የምንረዳው ሐይድ ላይ ያለች ሴት ጠዋፍ አታደርግም፣ ሐይዷ እስኪቆም ድረስ ትጠብቃለች። መሕረም የሆናት ሰው አብሯት ይጠብቃል፣ ሌላው ሰው እንኳ ቢመለስ። ይህ ነው አስሉ፣ ይህ ነው። ሐይድ ላይ ያለች ሴት ከካዕባ ዙሪያ ጠዋፍ አታደርግም፣ በይነ ሰፋ ወልመርዋ ማድረግ ብትችልም። ስለዚህ ሐይዷ 6 ቀን 7 ቀን ሊቆይ ይችላል። ሐጅ እንደጀመረች ዘጠነኛው ቀን ወይም የዒድ ቀን ቢመጣ የግድ ሳምንት ያቆያታል። መጠበቅ ነው ያለባት። መጠበቅ በፍጹም ካልተቻለሳ በተለይ ባለንበት ጊዜ አብዛኛው ሑጃጆች በአየር ነው የሚመጡት። ከተለያየ ከሩቅ ሀገር መታ ሊሆን ይችላል። አብሯት የመጡ ሰዎች ላይጠብቋት ይችላሉ። ትኬትን በቀላሉ ላታገኝ ትችላለች። ምንድነው መደረግ ያለበት ከተባለ የተቻለው ያክል ለመቆየትና ለማስተካከል ትሞክራለች። ትኬቱን በሌላ ትኬት ለመቀየር ለማዘግየት የተወሰነ ወጪ ቢያስወጣም ይሄን ሁሉ ይሞከራል። ይሄ ሁሉ ተደርጎ ካልተቻለ እንዳለችው ወደ ሀገሯ ትሄዳለች፣ ኢሕራሟ ላይ ቆይታ ማለት ነው። ኢሕራም ላይ ያለ ሰው የሚከለከለውን ሁሉ ትከለከላለች። ላኪን ወደ ሀገሯ ትመለሳለች ከቤተሰቦቿ ከመሕረሞቿ ጋር። ሐይዷ ሲያበቃ ስትጠራ ስትታጠብ ትመለስና ጠዋፍ ታደርጋለች። መመለስ ሄዳ መመለስ በፍጹም የማትችል ከሆነ በጣም የሚከብዳት ከሆነ ላ ዩከልፍ ላሁ ነፍሰን ኢላ ውስዐሃ የሰውን ልጅ ነፍስ ከአቅሟ በላይ አላህ አያስገድዳትምና ደሙ እንዳይፈስና ሐረሙን እንዳይነጅስ ጥንቃቄ ታደርግና ጠዋፍ ታደርጋለች። በመሰረቱ ተከልክሏል፣ አይቻልም። ጠብቃ ነው ማድረግ ያለበት። በፍጹም መጠበቅ አልቻለች ወይም ደግሞ ሀገሯ ሄዳም ስትጠራ ተመልሳ ማድረግ አልቻለች። ይሄን ካደረገች ጠብዓን ኢሕራም ላይ ያለ ሰው ሁሉ የሚከለከለውን ትከለከላለች። ሀገሯ ከሄደች ምንም መጠቀም አትችልም። ቤት ውስጥ እንኳ ብትሆን ሽቶ መጠቀም አትችልም። ከባሏ ጋር በስሜት መነካካት አትችልም። ግብረ ስጋ ግንኙነት ማድረግ አይቻልም። ንቃብ ማሰር አትችልም። ጓንት መጠቀም አትችልም። ካሁን ቀደም እንደተብራራው ከዛ ተመልሳ ጠዋፍ ታደርጋለች። መጠበቅም ካልተቻለ ሄዳ መመለስም ካልተቻለ ደሙ ፈሶ ሌላ ጊዜ ጥንቃቄ እንደሚደረገው የበለጠ ደግሞ ለካዕባ ለሐረም ጥንቃቄ አድርጋ ጠዋፍ ታደርጋለች። ይሄን ካደረገች አንዳንድ ዑለሞች ዘንድ አንድ በግ ማረድ ይወጅብባታል ይላሉ። አንድ በግ ማረድ ይወጅብባታል። ምክንያቱም ጠዋፍ ስታደርግ ንጹህ መሆኗ ሸርጥ ነው።
አንዳንዶቹ ዘንድ ደግሞ ዋጅብ ነው። ዋጅብን በመተዋ ያን ዋጅብ የሚተካ አንድ በግ ማረድ ይኖርባታል ይላሉ። ይህ የተወሰኑ ዑለሞች አስተያየት ነው። إذن ጠዋፍ ማድረግ ትችላለች። ነገሩ እንደዚህ ከሆነ አማራጭ ካሌላት ማድረግ ትችላለች። እንደ ማስረጃም ለዚህ ፈተቁላህ መስተጣዕቱም የቻላችሁትን ያክል አላህን ፍሩ ነው ያለው አላህ። ከአቅሟ በላይ ከሆነ ምንም ማድረግ አትችልም። ላ ዩከልፍ ላሁ ነፍሰን ኢላ ውስዐሃ፣ ነፍስን ከአቅሟ በላይ አላህ አያዛትም። ሀይዷ እስኪጠራ ድረስ እዛ ሀገር መቀመጥ ወይም ደግሞ ሄዳ መመለስ በጣም የሚከብዳት ከሆነ ዲናችን ገር ነው፣ ከአቅም በላይ የሆነን ነገር አያዝም። ሌሎችም ዋጅብ የሚባሉ ነገሮች አቅም ካልቻለ ይቀራሉ። ቆሞ መስገድ ግዴታ ነው፣ ያልቻለ ሰው ቁጭ ብሎ ይሰግዳል። መጾም ግዴታ ነው፣ ያልቻለ ሰው በልቶ ሌላ ጊዜ ቀዳ ያወጣል። ውዱእ ማድረግ ያልቻለ ሰው ተየሙም ያደርጋል። ሌሎችም በዲናችን ከአቅም ጋር የተያያዙ ነገሮች አሉ። አቅም ከሌለ ይቀራሉ ማለት ነው። እንደዚሁ እዚህ ጋር ሐይድ ላይ ያለች ሴት ከሐይዷ ጠርታ ጠዋፍ ማድረግ አልቻለችም፣ ከአቅሟ በላይ ሆኗል እስክትጸዳ ድረስ መቆየቱ፣ ይሄኔ ጠዋፍ ማድረግ ትችላለች ነው። ሶላት ላይ ሁሌ ሽንት የሚንጠባጠብበት ሰው፣ የሽንት መንጠባጠብ ችግር ያለበት ሰው ሽንት እየተንጠባጠበ መስገድ አትችልም እንደማይባለው ሁሉ ይህቺ ሴትም ነፍሰ ሸይ እንደዚሁ ይሄንን በተመለከተ እንደዚህ ማለት እንችላለን ይላሉ። ኢብን ቀይም ረሒመሁላህ ተዓላ፣ ኢብኑ ተይሚያ፣ ኢብኑ ባዝ ይሄን አቋም ይደግፋሉ። እነሱ እንደውም በግ ማረድ ሁሉ ግዴታ አይደለም ይላሉ። በግ የማረድ ግዴታም የለባትም፣ ጠዋፍ ብቻ አድርጋ ትሄዳለች። ብቻ በጠዋፉ ሰዓት የሐረሙን ንጽህና መጠበቅ ይኖርባታል ይላሉ። هذا والله تعالى أعلم። وصلى الله وسلم على محمد። السلام عليكم ورحمة الله